አትማሪ። ዛሬ የመስሪያ ቤታችን ጽዳት ከአለቃዎቿ ጋር ባለመስማማቷ እሷን የምትተካ ሌላ ልጅ መጥታለች። በእምነት ትባላለች። በእምነትን ለማልመድ ለስራው አዲስ ስለሆነች የድሮዋ ጽዳት ወርቄ ቢሮአችን ውስጥ አለች። ወርቄ ሆደ ባሻ ናት። ትንሽ ነገር ሲናገሯት ሆድ ይብሳታል። በእንባዎቿ ውስጧን አጥባ ታስወጣለች። ቢሮ ውስጥ ወርቄ ስታለቅስ የሚያባብላት ሰው ከጎኗ ከተቀመጠ ያለ ጥርጥር ይህ ሰው ለቢሮ ገና አዲስ ነው ማለት ነው። ደስ ካላት ያለ ምክንያት ስታለቅስ ታገኛታለህ። ያው አንተ ደግሞ ምን ሆነች ብለህ ምነው ወርቄ ብለህ ትጠይቃታለህ። ያኔ እሱ ሀገራችንን Guinness Book of Records ላይ ካስመዘገባት በላቸው ግርማ የበለጠ ረዥም ሳቅ ትስቃለች። ምን ማለት ትችላለህ? ከፍቷታል ስትል መከፋቷን ሳቋ ውስጥ ትቀብሯለች። ውይ ዛሬ ደህና ነች ስትል ከሳቋ መካከል ያፈተለኩ እንባዎች የፊቷን አውራ ጎዳና ሲርመሰመሱበት ትይዛቸዋለህ። በቃ ወርቄ ይህች ናት። በረዣዥም ሳቅና በትልልቅ የእንባ ዘለላዎች የተከበበች የማታ ተማሪም ናት። ስምንተኛ ክፍል። ቅዱስ ያሬድ ሰባት ጊዜ ወድቆ በመጨረሻ እንደተሳካለት ሳስብ እንዴት ተሳካለት ብዬ ጠይቄ አላውቅም። የእኔ ጥያቄ ሌላ ነው። ሰው እንዴት ሰባት ጊዜ ይሞክራል? የነፍሱ ክሮች የተቋጩት ከተስፋ ብቻ ነው እንዴ? የምር ሰው ከምን አይነት ተስፋ የታነጸ ህንፃ ቢሆን ነው 6 ክረምት ሙሉ ያፈረሰው የክረምቱ ሽንፍር ከፊቱ ሳይነሳ ራሱን ለሰባተኛ ክረምት የሚያዘጋጀው? አውቃለሁ ክረምቱን በሰላም ከተሻገሩት፣ ፈተናውን በድል ከተወጡት ጥሩ ገጸ በረከት ከበር እንደሚጠብቅ አውቃለሁ። ፈተናውን በድል የተሻገረ መባረክ የግል ገንዘቡ እንደምትሆን ቅዱሱ መጽሐፍ በፈተና የሚጸና ሰው የተባረከ ነው ይላልና። ቢሆንም የኔዋ ያሬድ ወርቄ ናት። ስምንተኛ ክፍልን አራት ጊዜ ወድቃ ለአምስተኛ ጊዜ እየሞከረች ነው። ገና በፈተና የሚጸና ሰው የሚለው ሐረግ ላይ ናት። ገና ያሬድ የሚል ተራ መጠሪያ ላይ ናት። የተባረከ ነው የሚለውን ሐረግ በጉጉት የምትጠብቅ፣ መባረክን ልትወርስ፣ ቅዱስ የሚለውን መጠሪያ በተስፋ የምትቃትት፣ ቅድስናን የግል ገንዘቧ ልታደርግ። ሁሉም የቢሮአችንን ሰው ይመክራታል። የሆነ ቀን ይሳካልሻል እያለ በተስፋ የማይደላት ሰራተኛ አላውቅም። የዛሬው ግን ለየት ይላል። ዛሬ የወርቄ የመጨረሻ ቀኗ ነው። አዲስ የተዛወረችበት ቢሮ ነገ ስራ ትጀምራለች። ምሳ ሰዓት ላይ ስብስብ ብለን እያወራን ነው። የተለመደ ምክራቸውን እየመከሯት ነው። እኔ አዳምጣለሁ። የዛሬው ምክር እንደ ሁልጊዜው አይነት ነው፣ ግን እንደ ሁልጊዜው አይነት አይደለም። ምክንያቱም አዲሷ ጽዳታችን በእምነት አብራናለች። በእምነቱ ጆሮዋን ለመካሪዎቿ ጣል አድርጋ አይኗን ጣሪያው ላይ እያንገራተተች ነው። አብሬያት አይኖቼን ጣሪያ ላይ ሰቅዬ ልታስብ የምትችለውን ማሰብ ጀመርኩ። ምናልባትም አዲስ መሆኗ አንደበቷን ለጉሞት ለወርቄ ልትመክራት እየፈለገች የተወችውን ሕይወቷ ያስተማራትን መኃልይ፣ ምናልባትም ስለ ሕይወት በየጉባኤው የምትቀኘውን ጉባኤ ቃና፣ ምናልባትም ስለ ራሷ የጻፈችውን አጭር መጣጥፍ፣ ምናልባትም እንዴት ይደክማል ያላስቀመጡትን ሐሳብ ካልተቀመጠበት ጣሪያ ላይ መፈለግ። ከፍለጋዬ መካከል አይኖቼን ወደ በእምነት ወረወርኩት። ተጋጨን። በስመ አብ ወወልድ ወመንፈስ። ደነገጥኩ። ያሰብኩትን ያወቀችብኝ መሰለኝ። አይኖቼ በእምነትን ሽሽት ሌላ ማረፊያ ፍለጋ ሲማትሩ የወርቄ እምባ አርግዘው ሳቅ የሚገላገሉ አይኖች ላይ አረፉ። ተመስገን። ወርቄ አሁንም እየተመከረች ነው። ተስፋ አትቁረጭ ይሏታል። አንድ ቀን ያለምሽበት ትደርሻለሽ። ቢሮ ወንበር ላይ ተቀምጠሽ የምታዝዣቸው ሰራተኞች ይኖሩሻል። ብቻ ተስፋ አትቁረጪ፣ በርትተሽ ተማሪ ይሏታል። የእነሱን ዛሬ ለእሷ ነገ እየጻፉ ዛሬያቸውን በነገ አንቁልጭልጭሽ እያሏት። አይኖቼን ደግሜ ወደ በእምነት ላኳቸው። አምልጫለሁ። አይኖቿ ከጣሪያው ላይ ሀሳብ እየለቀሙ ነው። አሁንም እያሰብኩ ነው። በእምነት የምታስበው ብዬ ያሰብኩትን፣ በእምነት ለወርቅ ያዘጋጀችው ያልኩትን መጣጥፍ። በእምነት ከ1 ዓመት ከ5 ወር በፊት ከአንድ ዩኒቨርሲቲ በ accounting ተመርቃለች። እንደ ማንኛውም ኢትዮጵያዊ ዛሬያቸውን ለነገዋ የገበሩ ቤተሰቦች አሏት። በእርግጥ አልነገረችኝም። እኔ ግን በዓይነ ሕሊና ያስባለሁ። መጦር የሚፈልጉ ቤተሰቦች ልጃቸውን ሲጦሩ፣ ብሩህ ነጋቸውን ከሰቀሉበት የህይወት ግድግዳ ሲያወርዱ፣ በየቀኑ ስራ ፍለጋ ውላ በተመለሰች ቁጥር ከዓይኖቿ በሚጠብቁት ተቀጠርኩ የሚል ሀሳብ ያለበት ኩራት ያለው እይታ፣ ፈገግታ የሞላው ፊት ፋንታ አንገቷን የደፋች አይኖቿን ባይቀረሩ ሴት ልጃቸው ወደ ቤት ስትገባ ፀሐይ እንደ ጎበኘው ቅቤ የሚቀልጥ ተስፋቸውን አስባለሁ። ነገ መቼ ነው? ነገ መቼ ነው? ከፊታችን የሰቀልነው ብሩህ ነገ ስንት ቀን ይፈጃል? ከህይወታችን የስዕል ሰሌዳ ላይ ፀሐይን ለመሳል ምን ያህል ቀለም ያስወጣል? ምን ያህል ብሩሽ ይፈጃል? ከበእምነት ፊት የተደረደሩ የብሩሽ ስባሪዎችን እቆጥራለሁ።
በቀለም የተጨማለቁ እጆቿን አያለሁ። የስዕል ሸራውን በአትኩሮት የሚመለከቱ አይኖቿን። በስመ አብ ወወልድ። ተጋጨን። አይኖቼ ከረው ቀሩ፣ ሲሰርቅ እንደተያዘ ሌባ። ቀኑን አሰብኩት። አቡነ ገብረ መንፈስ ቅዱስ መሳል ጀመርኩኝ። አቡዬ ኧረ የዓይኔን ነገር እባክህ ከእነዚህ አይኖች ጋር ደግመህ ካላጋጨኸኝ አንድ ጧፍ ውዊ አነሰ። እሺ እሺ በቃ አንድ ጃንጥላ እና ደግሞ ታምራትን አውደ ምሕረት ላይ ቆሜ እመሰክራለሁ። ለራሴ ሳኩኝ። አውደ ምሕረት ላይ ታምሩ ሲነገር አሰብኩት። አንድ ጥቁር ካባ የደረቡ አባት አትሮኖሱ ላይ ቆመው በአንደኛው እጃቸው ማይክ በአንደኛው እጃቸው የተጻፉ ምስክርነቶችን ይዘው ሲያነቡ፣ እልል ብላችሁ እግዚአብሔርን አመስግኑ ምዕመናን። ስሜ ገብረ ማርያም ይባላል። ለአቡዬ አይኖቼን ከበእምነት አይኖች ከጠበክልኝ ለክብርህ አንድ ጃንጥላ አስገባለሁ ብዬ ተስዬ ነበር። ልመናዬን አሳክቶልኛልና ጃንጥላዬን አስገብቻለሁ። እኔን የሰማ አቡነ ገብረ መንፈስ ቅዱስ እናንተን የሚስማ። እልል ብላችሁ እግዚአብሔርን አመስግኑ ምዕመናን። ብዙ እልልታ፣ ብዙ አሜን፣ ብዙ ቀና አልኩ። ተመስገን። አይኖቿ ወደ ጣሪያው ተመልሰዋል። ባለ ዲግሪዋን ጽዳት እያየው ነው። የዲግሪን ጥቅም እየመዘንኩ፣ የመማርን ዋጋ እየለካው፣ ወርቄ ለምን እንደምትደክም እያሰላው፣ የወርቄ ሕይወት በፈተና የሚጸና ሰውን አልፎ ሌላ በፈተና የሚጸና ሰው የሚል ሐረግ ሲገጥመው፣ ያሬድን አልፎ ሌላ ያሬድ ሲያጋጥመው እያሰላው ነው። ቅድስናን ፍለጋ የረገጡትን ደፍ ከብዙ ጥረት በኋላ ደግሞ ከነርኩሰት ሲረግጡት እያሰብኩ፣